ትናንትና እንግዲህ ሁላችንም የሀይሚና የብሩኬን ቪዲዮ አይተናል። ሀይሚ እንግዲህ ያልተጠበቀ ምንም ያላሰበችው እንግዲህ ብሩኬ በሰላም ሊያሳልፉ እጋብዝሻለሁ ብሎ ጠርቷት ያልሆነ ነገር አጋጥሟት ነበረ። እንግዲህ ትናንትና አብርሽና ሩታም ያው በቀጠሮ መሰረት ትናንትና አብርሽ ተገኝቶ ነበረ በቪዲዮ ላይ ማለት ነው። እንግዲህ ያለውን ሁላችሁም ሰምታችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ውዶቼ ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe እያደረጋችሁ በቅንነት ቤተሰብ ሁኑ። አይከፈልበትም። ሁላችንም እንበረታታ ማለት ነው። እንግዲህ እኛ የማዳም ቅመሞች ድራማ ለመስራት ወይም ደግሞ የተለያየ ቪዲዮ ለመስራት እንደምታውቁት ማዳም ቤት ስለሆነ አይመቸንም። ስለዚህ ቪዲዮ ስንለቅ በቅንነት like፣ subscribe እያደረግን እንጀምር እላለሁኝ። እንግዲህ ትናንትና በቀጠሯቸው መሰረት አብርሽን ይዘውት እንደሚቀርቡ ተናግረው ነበር ሩታና የሩታ ዘመድ ማለት ነው። እንግዲህ በቀጠሮ መሰረት ትናንትና አብርሽ ተገኝቶ ነበረ። እንግዲህ የልጁ እናትም ልጁም አብሮ ተገኝቶ ነበረ። እንግዲህ መጀመሪያ ሲገናኙ አብረሽ ያለውን ሰምታችኋል። ልጁ ያንቺ ነው፣ መቼ አርግዘሽ ነው፣ መቼ ወልደሽ ነው ምናምን ሲል ነበር ማለት ነው። እሱ ደግሞ ከእሷ ጋር ምንም አይነት ግንኙነት እንደሌለው ግን ደግሞ ትምህርት ላይ ምናምን ነገር ዝም ብለው እንደሚተዋወቁና ያው እንደ ማንኛውም እንደ ሰፈር ሰው እንደሚዘያየሩ ምናምን ነው የተናገረው። እሷ ደግሞ በአጋጣሚ የሆነ ነገር ተፈጥሮ አብረን አድረናል፣ በዛ ሰዓት ነው ይሄ ነገር የተፈጠረው፣ በአንድ ቀን ስህተት ነው ምናምን ነገር ብላለች ማለት ነው። በነገራችን ላይ አንዳንዴ እነሱ የሚለቁት እና አብርሽ የሚለቁት ቪዲዮ ወላሂ ያስተምራል ማለት ይከብዳል። ለምን ብትሉ ከሚያስተምረው ይልቅ መጥፎ ነገር የሚመጣው ይበልጣል። ወላሂ እውነት ለመናገር ማለት ነው። ምክንያቱም እንደዚህ አሁን ለአብርሽ ለምሳሌ ያም ልጄ ነው፣ ይሄም ልጄ ነው፣ እሱ ያም ደግሞ ጓደኛ ነው ምናምን ብሎ በሚሰራ ነገር ይሄ ነገር ሚዲያ ላይ ተቀማጭ ነገር ነው እና እንዲሁ በእንደዚህ አይነት ነገር ባይመጡ idea ቸውን ቢቀይሩት እንደ አስተያየት ማለት ነው። በእርግጥ እንኳን እኛን አስተያየት እና የቤተሰብም አይቀበሉም። የቤተሰብ ቢቀበሉ ስንት ነገር የቤተሰብንም ጥሰው ስንት ነገር ተፈጥሯል እና አውቃለሁ እንደማይሰሙ፣ ግን ደግሞ አስተማሪ እንዳልሆነ ማወቅ አለባቸው። ነገ ሌላ ይዛ ትመጣለች፣ ዛሬ ሌላ ይዛ ትመጣለች እና አስተማሪ አይደለም። እንደው idea ቢፈልጉ በአይኔ በዚህ አጋጣሚ ተደጋገመ፣ በጣም ተደጋገመና የአብርሽና የሩታ ነገር ተመጣላት ልጅ ይዞ መጣ፣ ፍቅረኛ ይዞ መጣ ከሚለው ውጭ አይደለም የሚሰሩ ቪዲዮ። በቃ ይሄ ነው። እኔ አንዳንዴ ማለት ምን ተማርን ከነሱ? እስኪ አሁን ይሄንን ተምረናል ከአብርሽና ከሩታ ይሄንን ተምረናል የሚለኝ ሰው አለ? በፊት ቢሆን ለፍቅር ዋጋ ከፍላ ለእሱም ዋጋ ከፍሎ ቤተሰብ እንትን ብለው አዲስ አበባ ሄደው ምናምን ተባለና ብዙ ብዙ ነገር ተባለ። እሺ እሱ ይሁን ማለት ነው። በዛ እናድንቃቸው። ምክንያቱም ፍቅር ቀላል አይደለም እና ለፍቅር እንደዛ ዋጋ ከፈሉ እንበልና ከዛ በኋላ የሚሰራ ቪዲዮ ግን ምንድን ነው አስተማሪነቱ ምንድን ነው? ለምሳሌ ሁሌ መጣላት እንደዚህ ነው በቃ ማለት ሁሌ በቃ እኔ ወላሂ እንደው እውነት ለመናገር ከሆነ ምንም የሚያስተምር ነገር የለውም። ምንም የሚያስተምር ቪዲዮ አይሰሩም። አብርሽም ሩታም እንደው አብዛኛዎቹ አንዳንዶቹ እንደው ከሆኑ ነው እንጂ እኔ ተቡታጅራ ዩቱበሮች ዊና በጣም ጥሩ ልጅ ነው። ቆንጆ ቪዲዮ ነው የሚሰራው፣ ውሸት አይሰራም። አንደኛ ነገር ደግሞ በሃይማኖቱም ጎበዝ ልጅ ነው። ቲክቶክ ላይም እንትን ስለሆነ ማለት ነው። እና ሌሎቹ ግን የሚሰሩ ነገር ሁሉ ውሸት ነው። የአብርሽና የሩታ ደግሞ ባሰና እንዲሁ idea ቢቀይሩ የምር አድናቂ ነን የምትሉ ልጆች idea ቸውን እንዲቀይሩ ብትነግሯቸው መልካም ነው። ምክንያቱም አንዳንዴ ሚዲያ ላይ የሚቀመጥ ነገር በኋላ ከዚህ በላይ ደግሞ እያደግን ምናምን ነገር ስናየው ምን ነው ባላደረግን የምንለው ነገር ነው እና ሁሌ አረገዘች መጣች ምናምን በቃ በጣም የሚደብረው እና idea ችሁን ብትቀይሩ እላለሁ። በዚሁ አጋጣሚ እንግዲህ ሀይሚ ትናንትና ብሩኬ ጋብዝሻለሁ ብሎ አምጥቷት የተፈጠረውን ነገር አይታችኋል። አንዳንዴ በነገራችን ላይ ማለት ነው ይሄ ነገር በእንደዚህ አይነት ነገር ይቀልዳሉ ብዬ አላስብም። ግን ቀልድም ባይሆን አንዳንዴ በቃ ሰው ቲካሳ ማለት ነው እንኳን አይደለም ሚዲያ ከዚህ ከአረብ ሀገር ወደ ኢትዮጵያ ስንሄድ እንዴ የከለለች ከስታ ነው ድርቅ ብላ ነው የመጣችው እንደዚህ ነው። ወፍረን ስንሄድ ደግሞ እንዴ በጣም ወፍራም ማለት ማሻአላ አያውቅም አንዳንዱ ሰው። እና አሁን ሀይሚ በፊት ያለችበትን ነገር እናውቃለን፣ አሁን ያለችበትን ነገር እናውቃለን። በጣም እየወፈረች ነው ማሻአላህ። እና በእንደዚህ አይነት ነገር የሆነ ተቀም በኋላ መታም ምናምን ነገር ያመጣች ይመስለኛል እዛ ቪዲዮ ላይ ስትናገር ማለት ነው። እና ያው እንግዲህ በመሀል የገጠማት ነገር አይታችኋል። ራሷን ስታ ነበረ። ብሩክ ደግሞ ትንሽ አርቆ የሚያስብ ልጅ ስለሆነ ቪዲዮውን እቀጥላለሁ ብሎ አላቆመም። በነገራችን ላይ እዛው ላይ አቁመው እሷን ታነሱ በኋላ ከተረጋጋች በኋላ እዛው ላይ መልስ ሰጥቷል። እና እንዳትጨናነቁ ብዬ ነው። አንዳንድ ሰው እንደዚህ ያስባል ማለት የሆነ ቪዲዮ ያደረጉና እናብርሽ በቃ የተጨነቀ ጨነቀ የራሱ ጉዳይ በስ ዩቱብ ይስራልኝ እንጂ እንግዲህ እነሱ አድናቂዎች የሚሉ ይበዛሉ። እንግዲህ በፊት አሁን ላይ ሁሉም ነገር ሲያስጠላ እንትን እያሉ ነው እንጂ ማለት ነው። እና እዛው ቪዲዮ ላይ ተናግሯል። ደህና እንደሆነች በኋላ ላይ አቋርጠው ጦር ላይ እንደምትገኝ አሳውቋል ማለት ነው። ግን ደግሞ ያሳዝናል። ያው ጥሩ ነገር ሊያሳልፉ እሱም እጋብዝሻለሁ ምናምን ብሎ ነበር ያመጣት። በመሀል ደግሞ እንደዚህ አይነት ነገር ተፈጠረና ብቻ ያሳዝን ነበር። ግን በኋላ ላይ ተናግሯል ማለት ነው። እንግዲህ ፍቅርና ፉአድም ይኸው ስንት ቀናቸው ቀርተዋል ማለት ነው። ያው በቲክቶክ መዘቅዘቁ እንደቀጠለ ነው። ብትነገሩም live ላይ ያላችሁ እየገባን እየነገርናችሁ ነበረ። ተው ምናምን ስንላችሁ ያው አሰሙም ንቃችሁናል። ግን ደግሞ እናንተ ጥቅም የምታገኙና ለእናንተ ጥሩ ነገር የሚውልላችሁ ነገር ከሆነ ችግር የለውም ማለት ነው። ምክንያቱም ማንም ሰው የማንም አድናቂ የማንም ምናምን ሳይሆን እዛው ራሳቸው ይደናነቁ። እንደዛ አይነት ነገር ውስጥ እኔ የለሁም። ግን ማንም ሰው ቢሆን ልጁ ሲዘቀዘቅበት የሞተ ሰው አሁን የፍቅር አባት የሞተ ሰው ነው እና የእሱን ቪዲዮ እያወጣችሁ ተዘቀዝቃላችሁ ምናምንና እንደዚህ አታድርጉ። ፍቅር ይበልጣል። ምክንያቱም ፉአድና ፍቅር ደግሞ ታርቀው እንደሚመጡ ጠብቁ ዝም ብላችሁ። ምክንያቱም ምንም ምን ምን ሊያመጡ ተለያይተው ምንም ምን ሊፈጠር ምንም የሚያመጣ ነገር የለም። ገንዘብንም እውቅናንም አብሮ ነው ያመጡት። እሱም ደግሞ አብረው ይኖራሉ። ምክንያቱም ፉአድን በተናገረው ነገር እውቅና ከመጣ በኋላ ነው እኔና አንቺ አብረን ስንኖር ማንም ከጎናችን አልነበረም፣ ማንም እንደዚህ ነው የሚለን ሰው አልነበረም። አሁን ላይ ግን እውቅና ስለመጣ ነው እና እሷን ደግሞ ሌላ ሰው እንደሚመክራት በእንዴት ዳር እሱ እንደሚኖረው ነገር ማዘዝ ስላልቻለ በዛ በዛ ነገር ነው ይሄ ሁሉ ክፍተት የተፈጠረው። እና በዚሁ አጋጣሚ በሰው ትዳር ውስጥ አትግቡ። እንግዲህ ነገራቸውን ፈተው ይመጣሉ ብዬ ተስፋ አድርጋለሁኝ። ውዶችዬ ለዚህ ዩቱብ አዲስ ከሆናችሁ like፣ subscribe እያደረጋችሁ መጀመሪያ እንደተናገርኩት ግቡ ማለት ነው። ስበሳችን እንበረታታ፣ like subscribe እንደራረግ ማለት ነው። ቅመሞችዬ እንደገና ደግሞ ሀገራችን ገብተን ጥሩ ነገር እንደምንሰራ ተስፋ እናደርጋለን። ያው አማራጭ የለንም፣ ማርያም ቤት ሆነን ዩቱባችን እንዳይቀዘቅዝ ሌላ አማራጭ ስለሌለን እንደዚህ አንዳንድ ነገር እንትን እያልን መፖሰት ነው አማራጫችን። እና ለዚህ ደግሞ like እያደረጋችሁ comment እያደረጋችሁ አበረታቱ እንላለን። ኢንሻአላህ ደግሞ አላህ ብሎ አላማችን ተሳክቶ ሀገራችን ስንገባ ጥሩ ነገር post እንደምናደርግበት፣ የሚያስተምር ነገር post እንደምናደርግበት ተስፋ አድርጋለሁ። ምክንያቱም አሁን ማደም ቢሆነን ከኛ ሌላ ነገር ልጠብቁ አይገባም። የምጠብቁት እንደዚህ አይነት ነገር ነው። ስለዚህ ሀገራችን ስንገባ ጥሩ ነገር እናቀርባለን እና like በማድረግ ጀምሩ። አመሰግናለሁ።